ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የ67 ዓመቱ ሼክ ሐሰን ሙሐመድ ለሶማሊያ ፕሬዝዳንትነት የተመረጡት ለሁለተኛ ጊዜ መሆኑ ነው። ከ10 ዓመታት በፊት ተመርጠው ከ5 ዓመት በኋላ የተኳቸው አሁን ያሸነፏቸው መሐመድ ፎርማጆ ነበሩ። ሼክ ሐሰን በሶማሊያ የፕሬዝዳንትነት ታሪክ 10ኛ ሲሆኑ ሁለት ጊዜ ለመመረጥ ደግሞ የመጀመሪያው ናቸው። ባለፈው ሳምንት የተካሄደው በሶማሊያ ፕሬዝዳንትነት ምርጫ ከብዙ ነውጥና አንድ ዓመት ዘግይቶ የተከናወነ እንደመሆኑ ስጋት ያጠላበት ነበር። ባለፉት 2 ዓመታት አልሻባብ ምርጫው እንዳይካሄድ ተወካይ የጎሳ መሪዎችን ጭምር እያፈነ ያስቸግር ስለነበረ በአግባቡ የተወከሉ የፓርላማ አባላት አይኖሩ ይሆናል የሚለው ስጋትም ከፍተኛ ነበር። የጅቡቲው ፕሬዝዳንት ኦማር ጊሌ በመጨረሻው የሶማሊያ ፓርላማ አልሻባብ የሚቆጣጠረው እንዳይሆን እሰጋለሁ እስከ ማለት ደርሰው ነበር። የሶማሊያ ምርጫ በቀጥታ ሕዝቡ ድምፅ የሚሰጥበት አይደለም። ዋና ዋና የሚባሉ የጎሳ አባላት መሪዎቻቸውን መርጠው ለፓርላማ አባልነት ይሰይማሉ። የፓርላማ አባላቱ ናቸው ፕሬዝዳንቱን የሚመርጡት። 327 መራጮች የተሳተፉበትና ሼህ ሐሰን የተመረጡበት የፓርላማ ጉባኤ የተከናወነው ቦታው የአፍሪካ ሕብረት የሰላም አስከባሪ ወታደራዊ ካምፕ ሲሆን ከፍተኛ ጥበቃ ይደረግለታል። የቀድሞው የሶማሊያ ፕሬዝዳንት ፋርማጆ ከኢትዮጵያው ጠቅላይ ሚኒስትር አብይ አህመድ መንግስት ጋር የጠበቀ ግንኙነትና መግባባት ፈጥረው ነበር። አስመራን፣ አዲስ አበባና ሞቃዲሾን ያስተሳሰረ የጸጥታ ትብብር ስምምነት ለመፈራረም የሚያበቃ ግንኙነትም ፈጥረዋል። የሼህ ሐሰን ሙሐሙድ ወደ ስልጣን መምጣት የሁለቱን ሀገሮች ግንኙነት በሰመረ መልኩ ይቀጥል እንደሆነ ማረጋገጥ የሚቻለው ወደፊት ነው። ሼህ ሐሰን ሙሐሙድ ከቀድሞ የኢህአዴግ መንግስት ጋር የጠበቀ ግንኙነት ነበራቸው። በተለይም ከህወሀት ጋር ባላቸው ልዩ ቀረቤታ 40ኛውን የመታሰቢያ በዓሉን ሲያከብር ወደ መቀሌ ሄደው የበዓሉ ተሳታፊ ሆነዋል። በእርግጥ ሼህ ሐሰን ለጠቅላይ ሚኒስትር አብይ በላኩት መልእክት ከኢትዮጵያ መንግስት ጋር ተባብሮና ተግባብቶ ለመስራት የጋለ ፍላጎት እንዳላቸው ተናግረዋል። ጠቅላይ ሚኒስትር አብይ አህመድም ለሼህ ሐሰን መሐሙድ በላኩት የደስታ መግለጫ በሁለቱ ሀገሮች የጋራ ጉዳይ ላይ ተባብረው ለመስራት ያላቸውን ተስፋና ፍላጎት ጠቁመዋል። በምዕራባውያኑ ዘንድ የሼህ ሐሰን መመረጥ ያስደሰተው አንደኛው ምክንያት ፋርማጆ የፕሬዝዳንት ኢሳያስ ወዳጅ መሆናቸው የተከለባቸውን ቅሬታ ያስቀርልናል ብለው እንደሆነ አስተያየት ተሰጥቷል። ምዕራባውያኑ ከዚያም አልፈው የሐሰን መሐሙድ መመረጥ የምስራቅ አፍሪካን የፖለቲካ አቅጣጫ ሊለውጥ ይችላል ብለው አምነዋል። የኢንተርናሽናል ክራይሲስ ቡድን የሶማሊያ ኤክስፐርት ኦመር መሐመድ እንደሚያምኑት ከሆነ የሐሰን መሐሙድ መመረጥ የፕሬዝዳንት ኢሳያስን ተጽዕኖ ለማብቃቱ ምልክት ነው ብለዋል። ሐሰን ሼክ ሙሐሙድ ከቀዳሚያቸው ይልቅ ከኬንያ ጋር ተግባብተው መስራት ይችላሉ የሚል እምነት ስላሳደሩ በምስራቅ አፍሪካ የተፈጠረው የፖለቲካ ትርምስ ይሻሻላል ብለው ምዕራባውያኑ አምነዋል። በፋርማጆ የስልጣን ዘመን ሶማሊያ ከኬንያ ጋር በከረረ ውዝግብ ገብታ ነበርና ዓይንህ ላፈር በሚል የጠላትነት ስሜት የሚተያዩ ሆነው ቆይተዋል። በወሰንና አልሻባብን በመቆጣጠሩ ዘዴ ልዩነት ያላቸው ናይሮቢና ሞቃዲሾ እስከ አፍሪካ ሕብረት የደረሰ ለገላጋይ ያስቸገረ ጸብ አብቅለዋል። የፋርማጆ መሸነፍን ኬንያ በልል በቅምጤ አይነት ደስታ ነው የተቀበለችው። ፕሬዚዳንት ኡሁሩ ኬንያታ እንኳን ደስ ያለህ፣ የሁለቱን አገሮችም ትብብር ለማስቀጠል አብረን እንሰራለን የሚለውን መግለጫቸው ለሼህ ሐሰን መሐሙድ ለማስተላለፍ አላረፈዱም። ሼህ ሐሰን ከቀድሞ ስልጣናቸው ጀምሮ እስካሁን መላ ያልተገኘለት የአልሻባብ ጥቃት፣ የጎሳዎች ጉልበተኛነት በቀጣዩ የስልጣን ዘመናቸውም ጥርሱን አግጦ እንደሚፈታተናቸው ተጠብቋል። አልሻባብ ከሀገራዊ ጥቃቱ በተጨማሪም በግላቸውም ቢሆን ከደገሰላቸው የሞት አደጋ ከአንድም ሁለት ጊዜ ለጥቂት ነው የተረፉት። ያጎታቸው ልጅንም ገድሎባቸዋል። አሁንም በየደጃፉ አልሻባብ የሚያደርሰውን ጥቃት ማጥፋት ባይችሉ ለመቀነስ እንኳን ካቃታቸው ለሶማሌ በተመኙት እድገት ላይ ታላቅ ጋሬጣ መሆኑ አይቀርም። የስትራቴጂ ጥናት ተንታኝ የሆኑት አብዱራህማን አዝሃሪ እንደሚሉት አሸባሪዎች ምንጊዜም አሸንፈው ባያውቁም ግን መንግስትን ማዳከም ይችላሉና የሼህ ሐሰን መንግስትም እጣው እንደዚሁ እንዳይሆን ያሰገዋል ብለዋል። በአካባቢው የሚገኘውን ሽብር ለመመከት እንዲቻል አሜሪካ 500 የሚሆኑ ወታደሮቿን በመላክ ትብብሯን አሳይታለች። የፕሬዝዳንት ባይደን መንግስት ሰሞኑን እልካቸዋለሁ የሚላቸው ወታደሮች ፕሬዝዳንት ትራምፕ አያስፈልጉም ብለው ከሶማሊያ እንዲነሱ ባደረጓቸው 700 ወታደሮች ምትክ መሆናቸው ነው።
አሜሪካ ወታደሮቿን ወደ ሞቃዲሾ መላኳ ሼህ ሐሰን ከአሜሪካ ፈቃድ ጋር የተስማማ ውሳኔ እንዲያሳልፉ ለማድረግ የሚያስችል ግንኙነት ይፈጥራል ተብሏል። ፕሬዚዳንት ሐሰን ወደ ስልጣን እንዲመለሱ የቅስቀሳቸው መነሻ ያደረጉት በፋርማጆ የስልጣን ጊዜ ያልተሻሻለው የጸጥታ መታወክ፣ የዴሞክራሲያዊ ተጠያቂነት መጥፋት እንደሆነ ነበረ። ሐሰን ይህን ሁሉ አሻሽለዋለሁ ብለው ቃል የገቡበትን ጉዳይ አሁን ባለው የሶማሊያ ተጨባጭ ሁኔታ ይፈጽሙታል ብሎ ለማመንም ከባድ ሆኗል። አልሻባብ፣ የጎሳዎች ልዩነት፣ እንደ ፑንትላንድ ያሉት ክልሎች የሚፈጥሩት እምቢተኛነት፣ የምጣኔ ሀብቱ መዳቀቅ ሼህ ሐሰንን ክፉኛ ይፈትናቸዋል። ፈተናዎቹንም ለማለፍ ካልቻሉ ሶማሊያ በተመሳሳይ ትርምስ ትቀጥላለች። ወሬዎቹን ያጠናቀርነው ከግራዌ ኦንላይን፣ ከብሉምበርግ እና ከኬንያው ስታንዳርድ ጋዜጣ ነው።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።